ራሱ ሳስበው እሱ ነው ለማለት ይከብደኛል ለእኔ። ብዙ ነገራችን የተቆራኘ ነበር። ስለዚህ አመንኩት አመንኩት። ለምን አላምነውም? በዛ ላይ እንደነገርኩ አምነዋለሁ። ውስጤ ነው በቃ ልቤ ነው እስትንፋሴ ነው በአጠቃላይ እና ያን ያህል ነው የማምነው። የልጅቷ ቤተሰቦች መጡ ፖሊስ ይዘው።
የልጅቷ ቤተሰቦች፣ ልጅቷ ማለት ማናት?
ተደፈረች የተባለችው ምንድን ነው? ስለማን እንደሚያወሩ እራሱ ግራ ነው የገባኝ። ከዛን ይዘውት ሄዱ። እኛ ተከትለን ሄድን። እኔን እንደ ተራ መጫወቻ ጊዜ ማሳለፊያን የተጠቀምብኝ እንጂ ይሄኔ ብዙ ታሪክ ይኖረዋል እሱ።
ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኛ ያለን በጤና። ዛሬ በጣም በሚያስገርማችሁ ሁኔታ ቢሮ አንዲት ጉዳይ ነበረኝ። ተፍ ተፍ እዚህ እዛ እያልኩ ባለሁበት ሁኔታ አንድ ስልክ ተደወለና በጣም ጥሩ ሁኔታ ላይ ያልሆነ ሰው ነው ግን የደወለልኝ። ማለት ከድምፁ እንደተረዳሁት ከሆነ እባክህ አንድ ጉዳይ አለኝ ላናገርህ እፈልጋለሁ፣ መተህ ብታወራኝ አስቸኳይ ነው። አሁን ላይ ያለሁበት ሁኔታ በጣም ጥሩ አይደለም እና ልትረዳኝ የምትችለው አንተ ብቻ ነህ። ጋዜጠኛው ነው ሊረዳኝ እኔን ሊያግዘኝ ይችላል። በጣም አስፈላጊ ነው አሁን መተህ ብታገኘኝ ስላለ የቢሮ ስራዬን ትቼ ወደ እሱ ጋር ለመሄድ ዝግጁ ባለሁበት ሁኔታ ነው ካሜራ አብርቼ ያለሁት። እሱ ጋር ስንደርስ የምንቀጥለው ይሆናል። ማለት ታሪኩ ጉዳዩ ምንድን ነው የተጠራውበት የሚለውን ነገር አብረን እንድንከታተል እጋብዛችኋለሁ። አብራችሁ ቆዩ። Bye። ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኛ አለን በጤና። ዛሬ በጣም በሚገርማችሁ ሁኔታ አንድ ባለ ጉዳይ ማለትም አጠገቤ የተቀመጠው ሰው ጉዳይ ያለኝ አድራሻህን ከሰዎች ተቀብዬ አፈላልጌ ነው ያገኘሁት። ጉዳዮቼን አንተ solve ልታደርግልኝ ትችላለህ ብዬ ስላሰብኩ ማለትም ዩቲዩብ ላይ በተደጋጋሚ የሰዎችን ጉዳይ ስትፈታ ስላየው የኔንም ጉዳይ አንተ ጋር ባቀርብ አንድ ደረጃ ታስኬድልኛለህ ብዬ ስላሰብኩ ነው አንተ ጋር የመጣሁት ብሎኛል። እኔም በደስታ ተቀብዬዋለሁ። ታሪኩ ምን ሊሆን ይችላል የሚለውን ከእሱ ጋር አብረን እንድንከታተል ካሜራ አብርቼ እናንተም ጉዳዩን ከመጀመሪያ ጀምሮ አብራችሁ እንድታውቁት ስለፈለግኩም ጭምር ጉዳዩን አብረን ለመከታተል እዚህ አብሮኝ የተቀመጠው ሰው ነው። ጉዳዩን ይነግረናል። እናንተ ተረጋግታችሁ አብራችሁ እንድትቀመጡና ጉዳዩን አብረን እንድንሰማው ጋብዛችኋለን። ወደ ባለ ጉዳዩ ያልፋል። ሰላም እንዴት ነህ?
ሰላም፣
እስኪ ከስምህ እንነሳና የኔን አድራሻ እንዴት አገኘኸው፣ ለጉዳይህ እኔን እንዴት መረጥከኝ የሚለውን ነገር እንድታጫውተኝ እስኪ።
እሺ፣ ስሜ መስፍን ይባላል። ያው ያገኘው ከዩቲዩብ ላይ እና ሰው እየጠያየኩ ለዛ ነው። ያው ብዙ ዩቲዩባችሁን ስለምከታተል ብዙ ነገሮችን ስትፈቱ ስላየሁ ነው ካለው ነገር ላይ ያው የኔ ታሪክ ያው ባጭሩ ስነግርህ ከአብራኝ የተማረች ልጅ ነበረች። ከ elementary high school እስከ prep ጀምሮ አብረን ነበር የምንማር የነበረው። ከዛን ካምፓስም ገብተን ያው በአጋጣሚ break ላይ እረፍት ላይ መጣን። ከዛ
Okay፣ ማለት አሁን ጉዳዩ አንተና ፍቅረኛህን የተመለከተ ነው ማለት ነው።
አዎ።
Okay፣ በፍቅር ቆይታችኋል ከ elementary ጀምሮ high school ላይ እንደዛውም ደግሞ Preparatory ላይም አብራችሁ ነበራችሁ።
Preparatory። አዎ።
Okay፣ እሺ።
እና በአጋጣሚ እረፍት ላይ ስንመጣ ወደ ቤተሰቦቻችን ጋር እኔ ላይ አንድ ተንኮል ሰሩ። ማላቃቸው ሰዎች ናቸው።
Okay፣ ቆይ እስኪ እዚህ ጋር ማለት ካምፓስ ነበራችሁ ማለት ነው።
አዎ።
እሺ፣ ከካምፓስ ወደዚህ የመጣችሁት አብራችሁን የመጣችሁት ነው?
አብረን የመጣ ነው።
ከፍቅረኛ ጋር ማለት ነው።
ከፍቅረኛ አንድ ካምፓስ ነበር የደረሰን።
አንድ ካምፓስ ነበር የደረሳችሁ? በጣም ጥሩ። Break ላይ ነበር ማለት ነው ወደዚህ የመጣችሁት።
አዎ።
Okay፣ እሺ። ከዛ በኋላ ምን ተፈጠረ?
በመጣን በሁለተኛው ቀን ነው በሶስተኛው ቀን ከቤት ፖሊሶች ይዘውኝ ሄዱ በማላውቀው ነገር።
Okay፣ ምንድን ነበር ማለት እንዴት ፖሊሶች ይዘውኝ ሄዱ ማለት ምን ማለት ነው? አልገባኝም። ማለት ከእሷ ጋር አብራችሁ ነበራችሁ ይሄ ነገር ሲፈጠር ነው ወይስ አንተ ቤተሰብ ጋር ነበር?
እኔ ቤተሰብ ጋር ነበርኩኝ። እሷም ቤተሰቦቿ ጋር ነበሩ። ከዛን ሕፃን ልጅ ደፍረሃል ብለውኝ ጣቢያ እንዲሁም 13 ዓመት ተፈረደብኝ።
ማለት የዛን ቀን እንደዛ አድርገው ይዘው ከሄዱ በኋላ ነው ሕፃን ልጅ ደፍረሃል እንደዚህ ተብሎ 13 ዓመት ነው ያልከኝ?
አዎ፣ 13 ዓመት ተፈረደብኝ። ከዛን 13 ዓመት ተፈርዶብኝ ከተፈታው አንድ ሳምንት ሆኖኛል።
Okay፣ እሺ።
አንድ ዓመት ታስሬ እና ምንድነው የተፈጠረው? እኔ በማላውቀው ነገር ስለሆነ የተከሰስኩት ክስ
Okay፣ ማለት አንተ ያንን ነገር አላደረኩም?
አላደረኩም።
በፍጹም ምንም የምታውቀው
ምንም የማውቀው ነገር የለም ነበር። መርማሪዎችም አጣርተው ነው የተለቀኩበት። ያንን ነገር ያደረጉት ደግሞ ጓደኞቼ ናቸው።
Okay፣ እንደዚህ አንተ ላይ ይሄንን ነገር ካደረጉ በኋላ መጥተው ለአንተ እሱ ነው እንደዚህ ነገሮችን የፈጸመብን ያደረገብን ብለው ለአንተ ጉዳዩ አንተ ላይ አላከኩ ማለት ነው።
እኔ ጋር አላከኩ።
Okay፣ አንተ ይሄንን ነገር ለማስረዳት አልቻልክም ነበር በሰዓቱ?
ብዙ ነገር አድርጌ ነበር፣ ግን በዚሁ በተፈጠረው ክስ ከቤተሰቦቼ ጋርም ተጣልቻለሁ፣ ተለያይቻለሁ። ማንም አንድ አመት ሙሉ ስታሰር ማንም መጥቶ የጠየቀኝ ሰው የለም። የምወዳትም ልጅም አስቴር ትባላለች። እሷም ሁላ ይኸው አመት ሙሉ አይቻት አላውቅም። ለዛም ነው ወደ አንተ ጋር የመጣሁት ያለውን ነገር እንድታስረዳልኝ ብዬ ነው።
Okay፣ እሺ፣ እስኪ እሱን እንመጣበታለን እና እስኪ ምንድነው ነው ማለት ጓደኞቼ ይሄንን ነገር ካደረጉበት በኋላ በተቀናጀ ሁኔታ ሆን ብለው አስበው አንተ ይሄንን ነገር ለማድረግ ነው ማለት ነው እንትን ያሉት?
አዎ፣ ባለው ነገር በእኔና በእሷ ባለው ነገር ላይ አይፈልጉም።
Okay፣ አብራችሁ
አብራችን እንድንሆን አይፈልጉም። ያንን ለዛም የተቀነባበረ ሴራ ነው ብዬ አምናለሁ።
Okay፣ ተደራጅተውበት ስላደረጉ እንትን ስላሉ ነው ህግም ሳያውቀው ማለት ህግ ምንም አጭበርብረው እስከ መጨረሻው ድረስ እነሱ ተደራጅተውበት አስበውበት ስለነበረ ነው ማለት ነው ይህ ስህተት እንትን የተባለው።
አዎ።
Okay፣ እሺ፣ መጨረሻ ላይ እንዴት ታወቀ ታዲያ ነገሩ? Case ኡ በምን ሂደት ላይ ነው ያለው ታዲያ አሁን?
መጨረሻ ላይ ባለው ነገሮች የምርመራ ሁኔታ ልጅቷም ከአይምሮዋ ትንሽ መለስ ስትል የተደፈረች የተባለችው ልጅም መታ ከኔ ጋር ማይተው ፖሊሶች እሱ ነው አይደለም ብለው አስመስክረዋት፣ አይ እሱ አይደለም ብላ እኔ ነፃ ወጣሁኝ።
Okay፣ የተደፈረች እና አሁን ከአንድ አመት የእስር ቆይታ በኋላ ተለቀህ ነው ማለት ነው ያለኸው?
አዎ፣ አሁን ከወጣው አሁን አንድ ሳምንት ይሆነኛል ከተፈታው። አንድ ሳምንት ሙሉ ብዙ ቦታ ላይ ፈለግኳት፣ አጣዋት። ስለ እሷ የሚናገርም
ምንድን ነው ታዲያ እኔ እንዳድ ማለት case ህ ታውቆልህ ከተፈታ በኋላ ማለት ይሄንን ወንጀል የፈጸሙት ሰዎችን አፈላልጌ እንዳገኘልህ ነው ወይስ ምንድን ነው?
አይ እሱን ሳይሆን እምወዳትን ልጅ አፈላልግ እንድታገኝልኝ ነው እኔ የምፈልገው። አሁን ቀጥታ ቢሄድ ላትቀበለኝ ትችላለች ባለው ነገር ላይ ያው ለዛም ነው መሰለኝ መታም አንድ አመት ሙሉም አውርታኝም ጠይቀኝም አታውቅም።
Okay።
ለዛ ነው ደብዳቤም ጽፍላትም ልክም ነበር፣ መቱም የሚጠይቀኝም ሰው ስለሌለ ለማን ብዬ ልላክ? ቢያንስ እንኳን በደብዳቤ እንኳን ሀሳቤን ለመግለጽ እንኳን ያንን ሁላ አልቻልኩም።
ስለዚህ ያ ነገር ከተፈጠረ በኋላ እሷ ጠፍታለች፣ አታውቅም ማለት ነው ያለችበትን ሁኔታ። እሷም ልጠይቅህ አልመጣችም።
አልመጣችም።
ምንድነው case ኡ ጉዳዩ እንዴት ነው? ምንም አላለችም።
ምንም የለም።
እና ከዛ በኋላ ልታፈላልጋትም ሄደህ ልታገኛትም አልሞከርክም ማለት ከእስር ከወጣ በኋላ እሷን አፈላልጌ የማግኘት ነገር ምናምን ነገር ምንም አልነበረም?
ለማፈላለግ ፈልጌያለሁ፣ አግኝቻለሁ። ግን አሁን የተባለው ነገር ምንድን ነው? የሰፈሩም ሰው እኔ ድርጊቱን እንዳረኩ ነው።
አሁን ከእስር ከወጣህ በኋላ?
አዎ፣ እንዳረኩ ስለሚያስቡ ያንን ነው። ለእሷም አሁን እንዴት ብዬ ለማስረዳትም የከበደኝም።
Okay፣ እሷን ብታገኛትም ይህንን ነገር ሄጄ ለማስረዳት በጣም ይሉኝታ ያዘኝ ነው።
ይሉኝታ ያዘኝ፣ ከበደኝ እና ለዛም ስለሆነ ነው አንተንም ወደ አንተ ጋር የመጣሁት እንድትረዳኝ ብዬ።
ምንም ችግር የለውም። በጣም በሚገርም ሁኔታ የሚገርም ታሪክ ነው ማለት አንተ ላይ ወይም ደግሞ አንድ ንጹህ የሚባል ሰው ላይ ሊሆን የማይገባ case ኡ ሁኔታው ምንም ይሁን ማለት ከጓደኞች ጋር ያለ ልዩነት ምንም አይነት ይሁን ምን እንደዚህ አይነት ስር የሰደደ መጥፎ ድርጊት ሊደረግብህ አይገባም ብዬ አምናለሁ። እኔ በራሴ እንደ ግሌም ያደረጉትም ሰዎች ይሄንን ነገር በእውነቱ አንተ እጅህ ከሌለበት ሕግም ደግሞ ምንም አይነት ስህተት እንከን እንደማይሰራ እውነትና ንጋት እያደር ይጠራል ነው የሚባለውና እነዚህ ሰዎች ተይዘው ለፍርድ እንደሚቀርቡ ያንተም ንጹህነት ደግሞ በአካባቢው በመላው ማህበረሰብ ዘንድ እንደ ሀቅ እንደሚወጣልህ ምንም ጥርጥር የለውም። እኔ ግን አሁን ፍቅረኛህን ማን ነበር ያልከኝ ስሟ?
ፍቅረኛ አስቴር ትባላለች።
አስቴር፣ በጣም ጥሩ። አስቴርን ካለችበት ድረስ ዛሬውኑ እውነቱን ለመናገር ከሆነ ቀለል ያሉ የተወሰኑ ፕሮግራሞች ነበሩ፣ ግን ከዚህ የሚብስ ፕሮግራም የለም። ዛሬ መፍታት የምንችል አይነት ነገር ከሆነ ዛሬ አፈላልጌ አግኝቻት አንተንም ከእሷ ጋር ለማገናኘት እሞክራለሁ። ካልሆነ ደግሞ በዚህ 2-3 ቀን ውስጥም የምችለውን ነገር እሷ ያለችበት ድረስ ሄጄ ችግሩን solve ለማድረግ እሞክራለሁ። አንተ ምንም እንትን የሚልህ ነገር የለም። ዋናው እሷ በሰላም በጤና ትገኝ እንጂ ይሄ ምንም የሚያሳስብ ነገር አይደለም ማለት ነው። ምክንያቱም እውነቱን ካወቀች፣ እውነቱን ከደረሰችበት ምናልባት እሷም high school ማለት ረጅም ጊዜ ነው። Preparatory campus እስክትገቡ ድረስ ከ elementary ጀምሮ ለነበረ ፍቅር እውነት ሌላ life ካልጀመረች ወይም ደግሞ ሁኔታውን በእርግጥ በትክክለኝነት አንተ አለመፈጸምን ካወቀች ትመለሳለች ብዬ አስባለሁ። አሁን አፈላልገን ካለችበት ድረስ እንትን እስክንል ድረስ አንተ ታግሰህ ራስን አረጋግተህ ምንም ብትሰማ በማህበረሰቡም በሰዎችም ዘንድ ምንም አይነት ነገር እንትን ብትል ልትረበሽ እንትን ልትል አይገባም። ምክንያቱም አንተ ልብህን ንጹህነትህን ታውቀዋለህ አይደለ? ስለዚህ ምንም የሚረብሽ ነገር የለም። ተረጋግተህ ቆይ። እኛ ከቤተሰብም ጋር ከማህበረሰቡም ጋር ከህግም ጋር ሄደን ስለአንተ ጉዳይ አንዳንድ ነገሮችን ለማድረግ እንሞክራለን። እሺ፣ አይዞህ እና አንተ መረጋጋት መቻል ይኖርብሃል። ነገሮችን በጠቅላላ በቻልነው መጠን በትክክል የሚሄዱበትን መንገድ ለማመቻቸት እንሞክራለን። እሺ፣ አይዞህ፣ ትክክለኛ ቦታ ነው የመጣኸው። ለራስህ ጉዳይን ከአንተም በላይ ነገሮችን ተፍተፍ ብለን ነገሮችን ለማስተካከል እንሞክራለን። እሺ። እሺ እንግዲህ ተመልካቾቻችን ታሪኩ የሰማችሁትን ይመስል ነበረ። በጣም የሚያሳዝንና በጣም መሆን ያልነበረበት፣ አንድ ሰው በሀሳብ ልዩነት ሊሆን ይችላል ወይ ደግሞ በሆነ በተፈጠረ ነገር ምን ያህል የክፋት ጥግ ድረስ ሊሄድ እንደሚችል ማሳያ ነው። ጓደኞቼ ነው እንደዚህ የፈጸሙት አሉ። የዚህን ሰው ህይወት አበላሽተዋል ማለት ይቻላል። እውነቱን ለመናገር ከሆነ ግን እሱ ተረጋግቶ ነገሮችን ለማሰቢያ ለራሱ ጊዜ እድል ከሰጠ ከዚህ በኋላ ብዙ ነገሮችን ጉዳዮችን የማስተካከያ ጊዜ አለው ብዬ አስባለሁ። ከማህበረሰቡም ጋር ከህግም ጋር ከፍቅረኛውም ጋር ያለውን ነገር ደግሞ እኛ እስከ መጨረሻው ድረስ ሄደን ተከታትለን የምናስተካክል ይሆናል ነው በቻልነው አቅም። እናንተም ከፈጣሪ ጋር ጸሎት እያደረጋችሁ በ comment ም ሀሳባችሁን እያስቀምጡልን በምንችለው መጠን፣ ምክንያቱም ከእናንተ ጋር ነው እስከ ዛሬም ያለውን ነገር ለማስተካከል fix የምናደርገውና አግዙን። ለቻናላችን አዲስ ከሆናችሁ like፣ share፣ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይህ ጋዜጠኛው የዩቲዩብ ቻናል ነው። እንግዲህ ተመልካቾቻችን እሱ ታሪኩን በነገረን መሰረት አጠያይቀን ነበረ። ብዙ ሰዎች መላው ጋዜጠኛው ዩቲዩብ ቻናል ላይ የሚሰሩ ሰዎች ማለት አፋላጊዎቻችን በጠቅላላ እሷን አፈላልገው አግኝተዋት ቤቷንም አውቀነዋል። እዛም እሷ ጋርም እየሄድን ነው የምንገኘው። ማለት ይህ ጉዳይ ሳይውል ሳያድር ማድረግ የምንችለው ነገር መፍታትና ማስተካከል የምንችለው ነገር ከሆነ እናስተካክለዋለን ባልናችሁ ቃል በገባንላችሁ መሰረት ሰፈሯ ሄደን አግኝተነዋል። ማለትም አሁን የቤታቸው ቅያስ ላይ ነው የምንገኘው። ቤታቸውን ጠቁመውነዋል። ቤታቸውም ከሰው ጋርም ትሆናለች ወይ ብቻዋን ገብተን የምናናግራት ይሆናል። እስኪ ቤታቸው አቅራቢያ እየደረስን ስለሆነ ወደዛው እንሄዳለን። ተከተሉ። እንግዲህ ተመልካቾቻችን ቤቱ አካባቢ ደርሰናል። ቤቱን ክፍት ይመስለኛል። ሁለት ሶስት አንኳኩተናል። ማለት ሲከፍቱን ነበረ ካሜራ ውስጥ ሆነን እናበራላችኋለን ያለ፣ ግን ውስጥ ሆነን ማንንም ሰው እየከፈተን ስላልሆነ በሩም ክፍት ስለሆነ ውስጥ ያለውን ነገር ገብተን check ማድረግ ይኖርብናል። አንዴ መተናል፣ አንመለስም። ጉዳዩ አንገብጋቢ ስለሆነ ያለውን ነገር ውስጥ ያለውን አብረን የምንከታተል ይሆናል። ተከተሉ። እኔ ነኝ። ሰላም፣ እንዴት ነሽ? ሰላም ነሽ? ካሜራው አስረዳሻለሁ ያለውን ነገር ገብቼ ጠጋ ብዬ ማውራት እችላለሁ። እሺ፣ ያለው ነገር እሺ፣ አውራሻለሁ ያለውን ነገር እባክሽ። አንዴ እኔ የመጣሁት ከጋዜጠኛው የዩቲዩብ ቻናል ነው። ታሪክሽን አንዳንድ ነገሮችን ሰዎች አጫወቱኝና ለምንድን ነው በአካል ሄጄ ማላውራት፣ ታሪኳን ለምንድን ነው የማልሰማው? መርዳት ያለብኝ ማገዝ ያለብኝ ነገሮች ካሉ በዛውም ጠይቄሽ ማውራት እንድንችል ብዬ ነው። እባክሽ ፈቃደኛ ከሆንሽ ጠቃሚ ነገር ነው እንጂ የሚጎዳሽ ነገር አይደለም።
ስለምን ታሪክ ነው መስማት የምትፈልገው? ስለ የትኛው ታሪክ ነው?
ስላለሽበት ነገር አሁን እየተፈጠረ ስለሆነው ነገር ማለት የዚህ ቦታ ላይ እዚህ ደረጃ ላይ እንዴት እንደደረስሽ እና ምንድን ነው ያሉት ነገሮች የሚለው ነገር እባክሽ ፈቃደኛ ከሆንሽ እንዳውራሽ።
ከየት ነው የመጣኸው?
እኔ ከጋዜጠኛው የዩቲዩብ ቻናል ነው የመጣሁት። ስለ አንቺ አንዳንድ ጉዳዮችን ሰዎች አጫወቱኝና በአካል ሄጄ ብሰማው ምናልባት ልረዳት የምችለው ላደርግላት ነገር የምችለው ነገር ይኖራል ብዬ አሰብኩኝ። እዛ አንቺ ጋር መጣሁ። ምናልባት ልታወሪኝ ፈቃደኛ ከሆንሽ አንቺን መርዳት እችላለሁ ብዬ አስባለሁ። ያለሽበትን ሁኔታ እሱም ቢሆን በተወሰነ መልኩ ሰዎች ከካሜራ ውጭ ሆኖ አጫውተውኝ ነበረ ያለውን ነገር ታሪክሽን፣ እንዴት በዚህ ደረጃ በዚህ አይነት ሁኔታ እንደሆንሽ እና ግን እኔም ተመልካቾችም ጋር ሆኜ በቀጥታ ካሜራ አስቀምጠን ያለውን ታሪክሽን ብንጨዋወተው ምናልባት እኔም ከኔም ውጭ ያሉ ሰዎች ይህንን ፕሮግራም የተከታተሉ ያሉ ሁሉ ሊረዱሽና ሊያግዙሽ ይችላሉ ብለን ስላሰብኩ ነው እና ታሪክሽን እስኪ የነበርሽበትን ሁኔታ ከስምሽ ጀምረሽ ያለውን ነገር እስኪ።
ስሜ አስቴር ይባላል። ይሄ ሁሉ የደረሰብኝ በጣም የምወደው ፍቅረኛ ነበረኝ። የቱን ጀምሬ የቱን እንደምጨርስልህ አላውቅም፣ ግን ለዚህ ላለሁበት ህይወቴ ምስቅልቅል እንዲል እንደዚህ ወድቄ ለመታየቴ ምክንያት ትልቁን ሚና የተጫወተው ያ በጣም የምወደው ዋጋ የከፈልኩለት እንደዛ የሆንኩለት ስንት ዋጋ የከፈልኩለት ፍቅረኛዬ ነው።
Okay፣ ምንድን ነው አደጋ አድርሶብሽ ነው ማለት ጎርቶ ምንድን ነው ድብደባ አድርጎብሽ ነው ምንድን ነው? እስኪ ያለውን ነገር እንዴት ነው ፍቅረኛሽ እንደዚህ አይነት ነገሮች ውስጥ ሊከትሽ የቻለው?
ይሄ እኮ እንደዚህ በቀላሉ የሚወራ ነገር አይደለም።
አይዞሽ፣ አይዞሽ፣
አሁን ላይ ራሱ ሳስበው እሱ ነው ለማለት ይከብደኛል ለእኔ።
አይዞሽ፣ አይዞሽ፣ አይዞሽ።
አስበው እስቲ ሴት ደፍሮ ያውም ህፃን ልጅ፣ ብዙ ህልም የነበረን ነን እኮ እኔና እሱ ማለት በጣም ብዙ ህልም የነበረን ልጆች ወልደን ተጋብተን ስንት ህልም ስናልም የነበርን ነን። እኔንም እንዲሰብሮኝ
አይዞሽ፣ አይዞሽ።
የትኛውን የሚወራ ታሪክ ልንገርክ? የትኛውን ታሪክ ልንገርክ?
እስኪ እንዴት ነው የተፈጠረው ያለው ነገር? አይዞሽ፣ ለመረጋጋት ሞክሪና አይዞሽ። ስሜትሽን እንደማየው በጣም ስሜቱ ጎድቶሻል። የነበሩ ነገሮች መሆን አልነበረባቸውም። በትክክል አይደለም የሆነው ነገሩ እና ልብ ይሰብራል። እንኳን ለደረሰበት ሰው እኔም ራሱ በጣም አዝኛለሁ። ግን ምናልባት ብናወራቸው የተሻለ ነገሮችን እንትን እንላለን ብዬ ስለማስብ ብናወራቸው ይሻላል። ራስሽን ለማረጋጋት ሞክሪ እንደምንም። አይዞሽ።
ሰውን የሚያስተምር ከሆነ ይሄ ለሰው የሚጠቅም ከሆነ ግድ የለም ግድ የለም።
በጣም ጥሩ።
ይኸውልህ በጣም ነበር የምንዋደደው።
Okay፣ ከፍቅረኛሽ ጋር?
አዎ።
Okay፣ እሺ።
የእሱም ቤተሰቦች የኔም ቤተሰቦች በጣም ከመቀራረባችን የተነሳ ማለት ከልጅነት ነበር አብረን ከትምህርት ቤት ጀምሮ ነው፣ አንድ አካባቢ ነው የኔም የእሱም ቤተሰቦች የሚኖሩት እና ከልጅነት ጀምሮ ነው አብረን ያደግነው እና ትምህርት ቤት ሁሉ ገብተን በጣም በአጋጣሚ የሚገርም የምንቀመጥበት ቦታ ራሱ አንድ ላይ ነበር።
በጣም ደስ ይላል።
እና እኔ ልክ የፈጣሪ ፍቃድ ነው እስክል ድረስ ብዙ ነገራችን የተቆራኘ ነበር። ስለዚህ አመንኩት አመንኩት። ለምን አላምነውም? ብዙ እቅዶችን አወጣን። ብዙ ነገር ለማድረግ ልጆች ሊኖረን ልክ እንደ ቤተሰቦቻችን እኛም ቤተሰብ ልንመሰርት አንድ ልንሆን አድርገን አስበን የፍቅር ግንኙነት ጀመር።
እዛው ትምህርት ቤት
High school ሆነን የጀመርነው።
ሆናችሁ ነው ማለት ነው የፍቅር ግንኙነት ውስጥ የገባችሁት?
አዎ።
እንዴት ነው እስኪ ስለሱ ባህሪ እንደዚህ ሊያደርግ የሚችል ሰው ነው ብለሽ ታስቢያለሽ ወይስ ምንድን ነው ከዛ በኋላ እስኪ ከ high school በኋላ ስለተፈጠረው
የሚገርመኝ እኮ እሱ ነው። የሚገርመኝ እኮ እሱ ነው። መልኩ ሁሉ እስኪ ጠፋብኝ እሱ ነው ብዬ ለማመን እኮ ያዳገተኝ ነገር እኮ እሱ ነው። ጭራሽ እንደዚህ አይነት ነገር ያደርጋል ብዬ በህልሜም በእውኔም የማልገምተው ሰው ነው። በጣም ትሁት ነው። በጣም ሰው ያከብራል። በፈለግኩት ቀን ሁሉ ይገኝልኛል። ምን ሰዓትና ጊዜ አግኝቶ ራሱ እዚህ ቦታ እንደደረሰ አላውቅም። እንደዚህ አይነት ክፉ መንፈስ ራሱ ውስጡ እንደገባም አላውቅም። እኔ ግን ሰው ማወቅ እንደማትችልና አውሬ እንደሆነ ነው አሁን ላይ የምገነዘበው ማለት ነው። ሰውን ማወቅ አትችልም። በቃ በአጠቃላይ እንዲህ ዋጋ ከፈልኩለት፣ እድሜን ጨረስኩበት የምትለው ለአንተ ዋጋ የሚከፍል አንድ የለም። እንደኔ እንደዚህ ልክ እንደዚህ ቀጥቅጦ ሰባብሮ ያስቀምጣል። ሰው ክፉ ነው። እኔ ያንን ክፋት ነው ከሱ ያነበብኩት።
እስኪ ምንድን ነው ከዛ በኋላ ከ high school በኋላ እንዴት ነው ህይወት የቀጠለችው? ሁለታችሁም ትምህርት ወደ ዩኒቨርሲቲ ሄዳችሁ ወይስ እዛው ላይ high school ላይ ጨርሳችሁ ወጣችሁ ህይወት አንድ ላይ ጀምራችሁ?
ዩኒቨርሲቲ ገባን። ዩኒቨርሲቲ መጣልን። በጣም ሰላም ነን እኛ። ሰላም ስለሆነ ስለምንም አናስብም። እኔም ለሱ እሱም ለእኔ ያለን። ስለዚህ ዩኒቨርሲቲም ገባን። በጣም ደስተኞች ሆነን ነው የምናሳልፈው። ቤተሰብም አወቀ፣ ደስተኞች ናቸው። ለምን በትምህርታችንም ባለን ሁኔታም ደስተኛ ስለሆነ ቤተሰብ ደስታን ነው የሚፈልገው። ሁሉም ደስተኛ ስለሆነ በእኛ ሰላማዊ የትምህርት ሁኔታ ነው የነበረው። የሚገርምክ ሶስተኛ ዓመት ግማሽ ላይ እያለን ይሄ ዱብዳ ላያችን ላይ መጡ። እኔንም እንደዚህ አድርጎ የመታኝ እሱንም ከነላላያው ከፊቴ ያጠፋው። 3 ዓመት ከግማሽ ተማሪዎች ሆነን ነው፣ ዩኒቨርሲቲ ተማሪዎች ሆነን። የሚገርምክ ትንሽ ቤት ተከራይተን እንኖር ነበር እና ለእረፍት ሄደን ነው ቤተሰብ ጋር እዛም አዎ እዛ የምንኖርበት ቦታ አለን። ቤት ተከራይተን የምንኖርበት እዛ የምንማር፣ አዎ dorm አይደለም አልነበረም የምንኖር። አዎ ቤተሰብ ጋር ለእረፍት መጣ። ቁጭ ብለን ነው እንግዲህ የተወሰነ ጊዜ እዛ ለማሳለፍ እነሱ ጋር ቆይተን ስንመጣ በሄድን በአራተኛው ቀን ይሁን እኔ ያንን ጊዜ ለማስታወስ ትንሽ ይከብደኛል። ወጥቶ ነው የመጣው ማለት በእርግጥ አላውቅም፣ ያ አጋጣሚ ይሁን አይሁን አላውቅም፣ ግን የሰፈር ልጆች በፊት የሚያውቃቸው ልጆች ስላሉ ሊያገኛቸው ወጥቶ ነው የመጣው። ያው ከረጅም ጊዜ በኋላም ስለተመለስን ወደዛ ማምሸቱ ለእኔ ምንም እንደ ትልቅ ነገር አላየሁትም። በዛ ላይ እንደነገርኩ አምነዋለሁ። ውስጤ ነው በቃ ልቤ ነው እስትንፋሴ ነው በአጠቃላይ እና ያን ያህል ነው የማምነው።
እዛ ዕለት ይሄ ነገር የተፈጠረበት ቀን አምሽቶ ነው ማለት ነው።
አዎ እና መጣ ትንሽ ድብርብር ያለው ይመስላል የሚያነበብኩት ነገር ከፊቱ ላይ እንደዛ አይነት ነገር ነው። እና normal ያም ቢሆን ምንም አላስጨነቀኝም። ያው ትንሽ እንትን ብሎት ነው አርጎትም ብዙ ጊዜ ረጅም ጊዜ አርጎት ስለማያውቅ ብዬ አሰብኩኝ። ተኛ። ጠዋት ነው እንግዲህ ይሄ ጉድ የመጣው ሲነጋ የልጅቷ ቤተሰቦች መጡ ፖሊስ ይዘው።
የልጅቷ ቤተሰቦች፣ ልጅቷ ማለት ማናት?
ተደፈረች የተባለችው ፖሊስ ይዘው መጡ። ምንድን ነው ብለን ስጠይቃቸው እሱን እንደሚፈልጉት እና ለቃለ መጠይቅ ለምንድን ነው የፈለጋችሁ ምክንያቱን እንኳን ንገሩን ሲል
ምንድን ነው የዛን ቀን እንደዛ ማታ ምሽት የመጣ ቀን እሱ የባህሪ ለውጥ አሳይቶሽ ነበር ምናምን የማይሆን ነገሮች?
ትንሽ ፊቱ ላይ መረበሽ አይቻለሁ እንጂ ሰው እኮ ብዙ ነገር ያጋጥመዋል ውጭ ሲወጣ። እንዴት እንደዚህ አይነት ነገር ገምታለሁ እኔ?
እሱ የተካበደ አይነት ነገር የሆነ የመረበሽ ነገሮች
በፍጹም በፍጹም፣ ያን በጣም አይደለም። በቃ ልክ ራሱን ያመመው አይነት ነገር የሚመስል ፊት ነው ያየሁት። በቃ ሌላ ምንም። አዎ።
እሺ፣ ከዛ ጠዋት ላይ ምን ተፈጠረ ነው? እሺ።
ፖሊሶች መጡ። የልጅቷ ቤተሰቦች ነን ከሚሉ ሰዎች ጋር መጡ። ይዘነው እንሄዳለን፣ ለጥያቄ እንፈልገዋለን አሉ። ምንድን ነው? ምን ተፈጠረ? ምንድን ነው? ስለማን እንደሚያወሩ እራሱ ግራ ነው የገባኝ። ከዛን ይዘውት ሄዱ። እኛ ተከትለን ሄድን። ያኔ ነው እንግዲህ ይሄንን ዱብዳ የሰማው። ምንድን ነው ተብሎ በሚጠይቅበት ሰዓት ልጄን ደፍሯት፣ በስመ አብ ወወልድ ወመንፈስ ቅዱስ መልኩ ጠፋብኝ። ምን ብዬ እንደማወራ ራሱ ግራ ገባኝ። ከዛ በኋላ ያለውን ነገር ነው የማላውቀው። ብቻ ራሴን ሆስፒታል ነው ያገኘሁት።
ስነቃ ሆስፒታል ተኝቻለሁ። አንዳንድ ምርመራ እየተደረገልኝ ስለነበር ነፍሰ ጡር እንደሆንኩ ከዛ እርጉም ነፍሰ ጡር እንደሆንኩ ተነገረኝ። ሌላ ህመም፣ ህይወት ምርር አለችብኝ፣ ምርር አለችብኝ ህይወት። አባቱ ማን ነው? ከማን ነው ልጅ የተረገዘ? አሳድጌ ወልጄ አሳድጌ አባት እንደዚህ አይነት ሰው ነበር፣ ህፃን ልጅ ደፍሯል ብዬ እንደዚህ አይነት ዝና ያለው ታሪክ ነው የምነግረው ለልጄ። የባሰ ታመምኩ ታመምኩ። በቃ አሁን በቃ አስወጡልኝ አልኳቸው። አሁንን ይውጣልኝ፣ አልፈልግም፣ አሁን ይውጣልኝ፣ ከፈለኩ ልሙት፣ ብቻ ከውስጤ ይውጣ ይሄ ነገር፣ ከህይወቴ ደምሰስ ያለው ታሪክ ብዬ ዶክተሩን ለመንኩት። ለማረጋጋት ሞከረ። ተረጋጊ፣ እንደዚህ አይደለም፣ ቆይ ለምንድን ነው እንደዚህ አይነት ውሳኔ ላይ የምትወስኚው አለኝ። ለምንድን ነው የማልወስነው? ለምን አልወስንም? ከዚህ በላይ ነገር አለ እንዴ? ከዚህ በላይ ነገር አለ ወይ? ከእንደዚህ አይነት አባት ማን እንደሆነ ሳላውቅ እስካሁን የጠበቅኩት አብሬ ያሳለፍኩት ያቃጠልኩት ጊዜ ስንቴ እንደሞትኩ እስቲ አስበው፣ ስንቴ እንደሞትኩ አስበው እና ፍረዱኝ እስቲ።
ምናልባት ከሱ ማለት ሄደሽ ከዛ በኋላ ነግረሽ ከሆስፒታል ከወጣሽ በኋላ ሄደሽ እንደዚህ እንደዚህ ነው ብለሽ የእሱን ነገር አልሰማሽም?
የት እንዳለ እኮ አላውቅም። እዛው ፖሊስ ጣቢያ ነው የቀረው። እኔ እሱን ነገር አላውቅም። አሁን ላይ ልሰማም ዝግጁ አይደለሁም። ምን የትኛውን ታሪክ ልስማው? የትኛውን ታሪክ?
ምናልባት ግን የተሻለ አይሆንም ብለሽ ታስቢያለሽ? ምናልባት አንዳንዴ ስታስቢ አሁን ነገሮች ካለፉ በኋላ የእሱን ነገር ብሰማው ምናልባት ሰዎች እንዲህ ብለዋል፣ ፖሊስ እንዲህ ብለዋል፣ እሱ ደግሞ ምን ይላል የሚለውን ነገር ማወቅ
የምሰማው ነገር የለኝም። እሱ ማንነቱን ደብቆኝ፣ አውሬ የሆነውን የውስጡ ማንነት ደብቆኝ ነው ከኔ ጋር ጊዜ ሲያሳልፍ የነበረው። እኔን እንደ ተራ መጫወቻ ጊዜ ማሳለፊያን የተጠቀምብኝ እንጂ ይሄኔ ብዙ ታሪክ ይኖረዋል እሱ። እኔ ብቻ ላልሆን እችላለሁ ታሪኩ እንደዚህ የተመታ እኔ ብቻ ላልሆን እችላለሁ። ይሄኝ እስቲ ይሄኝ ያለሁበትን ሁኔታ ተመልከት።
ግን ከዛ በፊት እንደዛ አይነት behave አልነበረውም። እንደዛ አይነት ሰው አልነበረም። በጣም መልካም ሰው ነው። ቅድም ስታወሪ በጣም መልካም ሰው ነው፣ በጣም ጥሩ ሰው ነው ብለሽ ለአፍታ እንኳን አልተጠራጠርሽም? ምናልባት እንደዚህ ሊያደርግ ይችላል የሚል ነገር ምናልባት እንደዛ እንትን አላልሽም?
ሴት ልጅ እኮ ወንድ ልጅ ብዙ ነገር ሲሆንላት፣ ጊዜውን ሁሉ አሳልፎ ሲሰጣት፣ ባለችበት ቦታ ሁሉ እኔ አለው ብሎ ሲገኝላት ምን ልጠብቅ? ሌላ ምን ልጠብቅ? ሁሉ ነገር እኮ ሙሉ ሆኖልኛል። ዓለም ሁሉ በእጄ ነበረች እኮ። ምን ሰዓት ነው ጊዜ ያገኘው እኮ አላውቅም። ሰው ይሄን ያህል ክፉ ነው ምልክ እኮ ለዚህ ነው እኮ። ይሄን ያህል አላውቀውም። ውስጡ ሙሉ ለሙሉ መርዝ ነው ምልክ እኮ እማውቀው የላይኛውን ማንነቱን ብቻ ነው።
አዎ፣ ነገሮች ልክ ይሄንን ነገር ተፈጥሯል። በፊት አንቺ የማታውቂው ማንነት አለ። ከዛ ደግሞ ሰዎች ፖሊስ እንደዚህ ነው ብሎ የነገረሽ ማንነት አለ እና ይሄ እነዚህ ነገር ተጋጭተውብሽ እሱ ጋር ሄደሽ እንዴት እንዴት አደርጋለህ እኔ እስከኔስ ምን ጎሎ ነው ወይም ደግሞ እንደዚህ ነገር እንዴት ነው የተፈጠረው ብሎ እንዲያስረዳሽ ነገሮችን መሞከሩ የተሻለ አይሆንም ብለሽ ታስቢያለሽ?
አንደበት አጣሁ፣ አንደበት አጣሁ። ደከመ ሰውነቴ፣ ውስጤ ቅጥል አለ። ድብን አልኩ። አንድ ቃል ለማውጣት ለሱ ቃላት አጠረኝ። ያ ሁሉ ዓለሜን የነበረው ሁሉ ጨለመብኝ፣ ጨለማ ወረሰኝ እኮ። በምን አቅሜ ልጠይቀው? እስቲ ንገረኝ። ማንን ይዤ ሄጄ ልጠይቀው? በምን አቅሜ?
አይዞሽ፣ ከባድ ሁኔታ ውስጥ ነው ያሳለፍሽው። ይገባኛል። ስሙ ማን ይባል ነበር? ስሙ ማን ነበረ?
መስፍን ይባላል።
ምናልባት መስፍን
ድብን አልኩ እኮ ድብን።
ከዛ በኋላ ቀጣይ ምንድን ነበር ያደረግሽው? እንዴት ሆንሽ? ምንድን ነው ጉዳይሽ? ከዛ እንዴት
ዶክተሩ ይህን ነገር ለማድረግ ብቻሽን የምትወስኚው ነገር አይደለም፣ ቢያንስ አንድ የቤተሰብ አካል ያስፈልጋል።
Okay፣ ልጁን አስወርድልኝ ስትይው
አዎ አልፈቅድም አለ ብሎ በዛ ተሸኛኘን። ከሆስፒታሉ ወጣ። እቤት ሄድኩ። እኔ ግን ቁጭ ብዬ የማስበው የዚህ ተንከሲስ የተረገመ ልጅ እንዴት አድርጌ ከውስጤ ከሆዴ መንቅሬ እንደማወጣው ነበር የማስበው። ይታየኛል ቁጭ ብሎ ሲያታልለኝ፣ ሲያወራኝ፣ ሲያቅፈኝ፣ ሲያታልለኝ ያን ሁሉ ነገር ፊቴ ላይ ይመጣልኛል። ራሴን ለመውጋት ሁሉ እፈልጋለሁ። ሆዴን ለመውጋት እፈልጋለሁ፣ ግን አልቻልኩም፣ አልቻልኩም። ሰው ባማክር ህይወቴን አደጋ ላይ ልጥል እንደምችል እንድጠነቀቅ ነገሩ። ልጅ እኮ ያድጋል አላሉኝም? ልጅ ያድጋል፣ በቃ ልጅ ይወለድና ያድጋል። እንደዛ ነው እንዴ ታሪኩ? ቀላል ነው። ያለፈውስ ታሪክ ያለፈውስ ያ ሁሉ የደማው ያ ሁሉ ታሪክስ በዚህ ይታጠባል? ሌላ ስቃይ። ይሄ ሁሉ ተመላለሰ ባይምሮዬ፣ ባይምሮዬ ተመላለሰ። በቃ ወይ ሞት ወይ ረፍት። በቃ ያንን ነው ያሰብኩት በዛን ሰዓት። ወጣሁኝ። የምፈልገው መድኃኒት ነበር ለዚህ ነገር ይሆናል ብለው ያሉኝ። ፋርማሲ ሲሄድ ያለ ሐኪም ትዕዛዝ አንሸጥም አሉኝ። ስለዚህ ጓደኛዬ ቤት ሄድኩ። እናቷ ታማሚ ስለነበረች የእሷን መድኃኒት እኔም አልፎ አልፎ ሰጥቻቸው ስለማውቅ የሚቀመጥበትን ቦታ አውቃለሁ። ሰብሰብ አድርጌ ደብቄው ይዤ ወደ ቤቴ መጣሁ። አንድ ሳላስቀር ሁሉንም ሁሉንም ግልብጥ አድርጌ ግልብጥ አድርጌ። ደስ የሚል ታሪክ ነው አይደል? ደስ የሚል ታሪክ መስራት ፈለግኩ። ድራማ መስራት ፈለግኩ። ያንን ሁሉ ግልብጥ አደረግኩኝና ልክ እንደዚህ በታሪክ እንደምታያቸው አንድ አፌ ውስጥ ጭምር አድርጌ ውሃ ጠጣሁበት ጠጣሁበት። ሲታጠብ ተሰማኝ ተሰማኝ። ያ ሁሉ ከዛ የጀመረው ታሪኬ ሲታጠብ ተሰማኝ ተሰማኝ። ከዛን እየደከምኩ እየደከምኩ ያ ሁሉ ታሪክ እንደ ህልም እየሆነ እየጨለመ እየጨለመ ይዞኝ ጭልጥ አለ።
በጣም
ግን አሁንም አለው። አይገርምህም? አሁንም አለው። ሆስፒታል ወስደው አዳኑ።
ከዚህ ሌላ ግን አማራጮች አልነበራችሁም? ከዚህ ሌላ ማድረግ የምችለው ነገር ቁጭ ብለሽ ልታስቢባቸው ምናልባት ከዚህ ሌላ
አይምሮዬ እኮ አይሰራም። አይምሮዬ እኮ አይሰራም።
ሰውስ ጋር ሄደሽ ልታማክሪ
ለምን ያ ያመንኩት የምወደው ፍቅሬ ያልኩት ልብ የሚወጋለት ነፍሴ አካሌ ያልኩት ሰው በዚህ መልኩ ወግቶኝ ለምን ብዬ ነው ሌላ ሰው ጋር የምሄደው? እስቲ ንገረኝ። ለምን ምን እንዲፈጥርልኝ ሰላም እንዲሰጠኝ? ይኸው ሰጠኝ። ያ የወሰድኩት መድኃኒት ሰጠኝ ሰላም። አየህ፣ አሁን ደጅም አልወጣም።
ምንም ነገር አላይ። ይኸው እንደምታይ ለምንም አላገለግልም። በቃ እንዲህ ተኝቼ ነው የምውለው። በሰው ድጋፍ ነው የምንቀሳቀሰው። ይህን የመሰለ እረፍት ሰጥቶኛል።
የዛ ጊዜ ጽንሱን ለማስወረድ ባደረግሽው ነገር ነው ማለት ሰውነትሽ እንደዚህ ያልታዘዘ ያለው?
አዎ፣ በጣም overdose እና መድኃኒቱ ለእኔ የማየው ነው የወሰድኩት። ዶክተሩ የሚለው እንደዛ ነው። አንዳንድ ነርቮቼን ነክቷቸዋል። ስለዚህ ረዥም ሰዓት ወድቄ እንደነበር ቆይቼ እንደደረሱልኝ እኔ ነገረኝና ወደ ሆስፒታሉ ሲሄድ ቆይቼ እንደሄድኩ ነው የነገረኝ። ብዙ part ኤ ተጎድቷል።
ያንን መድኃኒት ወስደሽ ረጅም ሰዓት እርዳታ ሳታገኝ ቆይተሻል ማለት ነው።
እንደዛ ነው የሚለው ዶክተሩ። ዘግይተሻል ስትመጪ ነው የሚለው እና ይሄ ተፈጠረ።
ግን የሃይማኖት አባት ጋር ወይ አንድ አማካሪ psychiatrist ጋር ወይ የሆኑ ሰዎች ሊረዱሽ የሚችሉ ወዳጆች፣ ዘመዶች ጋር እንደዚህ አይነት ነገር ተፈጥሯል፣ እኔ በጭንቅላቴ በትክክል እያሰበ አይደለም፣ እናንተ የምትመክሩኛላችሁ ብለሽ የሆነ ነገር
ማሰብ ይጠይቃል።
የሆነ እንትን ማዘጋጀት አይቻልም ነበረ? ሃይማኖት አባት ጋር እንኳን የነፍስ አባት ጋር ምናምን ሄደሽ እንኳን ልታወሪ አልሞከርሽም?
ይሄን ለማድረግ ሀሳብ፣ ሞራል፣ የአእምሮ ንቃት ያስፈልጋል። ሁሉ ነገር ጨለመብኝ አልኩህ እኮ።
ይከብዳል፣ እረዳሻለሁ።
ማን ጋ ልሂድ? ማንን ላናግር? ምኑን ከምኑ ላስማማው? ህይወቴ ያን የመሰለ ደስ የሚል ሳቅ የሞላበት የነበረው እንደ ህፃን የምንቦርቅበት የነበረው ፍቅር እኮ ጭምልቅልቅልቅልቅ ያለው በምን ልጠበው? የቱ ጋ ወስጄ ላጽዳው? በማን ላሳክመው? እስቲ ንገረኝ።
ግን አሁን የወሰድሻቸው ኪኒኖች ልጅሽን ማለት እንደ ፍቅርሽ የባለቤትሽ ልጅ ነው አድርገሽ እንኳን ባታስቢው አንቺ ለማሳደግ የኔ ነው ብለሽ አድርገሽ ወስደሽ እንደ ልጅ ማሳደግ አይቻልም ነበር? ወይ ደግሞ የሆነ ሌላ ልታማክሪያቸው የምትችያቸው ሰዎች እንዳልኩሽም የሃይማኖት አባት ሊሆን ይችላል ወይ psychiatrist ይችላል ወይ ዶክተሮችን አማክረሽ ሌላ ማለት አንቺም ላይ ጉዳት የማይደርስበትን ነገር ሆኖ ልጅሽም ተወልዶ ራቅ አድርገሽ እንኳን ቦታ ቀይረሽ ይዘሽ ሄደሽ መኖር አይቻልም ነበር? እንደው ሁለተኛ አማራጮች አልነበሩም?
እስቲ አንድ ነገር ልጠይቅ። ይሄ ልጅ እኮ ከእሱ ጋር ብቻ ሳይሆን ከፈጣሪ ጋርም ነው ያጣላኝ። የኔ ህይወት ፍቅሬ ያልኩት ሰው ከፈጣሪ ጋርም ጭምር ነው ያጣላኝ። እንዴት ነው ወልጄ ይሄንን ልጅ እኔ ጤነኛ ሆኜ አይምሮዬ ደህና ሆኖ የትኛውን ታሪክ ነግሬ ላሳድገው? አቅሙ የለኝም ማያ፣ ያ አቅም የለኝም። ምንም መሸከም እንደማልችል እኮ አርጌ በተፈጠረብኝ ነገር እኮ መረዳት ትችላለህ።
እሺ ከዛ በኋላስ እንዴት ሆነ? ያን ነገር ወስደሽ ሆስፒታል ከገባሽ በኋላ ማለት ጽንሱ ወረደ ማለት ነው?
እንኳን ጽንሱን እኮ እኔን ይኸው paralyzed አደረገኝ እኮ እያልኩ። አዎ ወረደ።
ወረደ። አንቺም ሰውነትሽ እንደዚህ ያልታዘዘ አለ። ከዛስ በኋላ ምንድን ነው የሆነው? ስለ ቀድሞ ፍቅረኛሽ የሰማሽው ነገር አለ? ምንድን ነው ጉዳዩን እየተከታተልሽ ነበረ ነው ወይስ በዛው ታውሾ ነው? እንዴት ነው የሆነው? ከዛ በኋላ
እስር ቤት እንደገባ ሰምቻለሁ። ሌላ ነገር ግን መስማትም አልፈልግም፣ ለሰውም አልጠይቅም። ለምን እጠይቃለሁ? አብቅቷል። እዛ ጋ እኮ ህይወቴ በቃ አክትሟል። ያ ፋይል ተዘግቷል። በቃ ሌላ ምዕራፍ በዚህ መልኩ ጀምሬያለሁ። ለምን ብዬ እጠይቃለሁ?
ምናልባት በፊት ላይ ጥሩ ፍቅር ነበራችሁ፣ አንቺ ጋር መልካም ሰው ነበር። አንቺ ነው የነገርሽኝ፣ እንደነገርሽኝ ከሆኑ በፍቅር በነበራችሁበት ጊዜ ካምፓስ ውስጥ መሆናችሁ ከዛ በፊትም መልካምነቱ ነው በጣም ሲገዛኝ የነበረው። እሱ ጋር አንድንም ስህተት አላየሁበትም ብለሽኝ ነበርና።
ውሸቱን ነበር እያልኩ ነው እኮ። በቃ በቃ ውሸቱን ነበር እያልኩ ነው። ያ ሁሉ ነገር ድራማ ነው የሰራው እኔ ላይ። በቃ ጨዋታን የተጫወተብኝ ድራማ ሰራብኝ እንጂ ምንም ውሸቱን ነበር፣ ውሸቱን ነበር። ሰው እኮ ጥፋት ብዙ አይነት ጥፋት ያጠፋል እኮ። በፍቅር መሀል ብዙ አይነት ጥፋቶች ይጠፋፋሉ። እንደዚህ አይነት የሆነ የተደራጀ ጥፋት ግን ከእንደዚህ አይነት ሰው ልጠብቀው የማልችለው ነገር ስለሆነ ይሄ አውሬ ነበር መጀመሪያውንም ሲጀመር ውሸታም ነው እያልኩ ነው።
እነዚህ ነገሮች ከሱ ተገናኝተሽ አረጋግጠሻል ማለት
ማረጋገጥም አልፈልግም።
ተፈጠሩ በአካል ከዛ በኋላ ምንም አይነት ግንኙነት አልተገናኛችሁም።
አግኝቼውም
ምንም አይነት ጥያቄ እሱ
ምንም የማውቀው ጉዳይም የለኝም። አልጠየቅኩትም። ለሰው መጥቶ የሚጠይቀኝም ሰው ስለሱ አልጠይቅም፣ መስማትም አልፈልግም። እነሱም ገና ሲያነሱብኝ እንደ አውሬ ስለሚያደርገኝ ማንም ሰው የሚያነሳብኝም የለም። እኔ እኮ ሆኜ የጨረስኩት ታሪክ ነው። አሁን አጫዎችኝ ስላልከኝ እንጂ እኮ የዘጋሁት ታሪክ ነው እኮ እኔ።
እስኪ ምናልባት አሁን አንቺ እያሰብሽው ካለው በተቃራኒ አቅጣጫ ያለ ነገር ቢሆንስ ምንድን ነው የሚሆነው?
ሊሆን አይችልም።
እስኪ ቢሆን ለምሳሌ ሊሆን ቢችልና ምናልባት እሱ
ደስ እንዲለኝ ብለህ ነው።
አይ ነው እኮ አይደለም ነው፣ ግን ባይሆንስ ምንድን ነው የሚሆነው? ምንድን ነበር የምታደርጊው? ማለት ምንድን ነው እስኪ ባይሆን ብለሽ አስበሽ አታውቂም? ምናልባት እስኪ ያደረገው ነገር አላደረገም ይሆን ወይም ደግሞ የሆነ ነገር ተፈጥሮ ቢሆን እንዴት ነው?
እኔ እኮ የዛን ሰዓት እኮ ይኸውልህ ከፊቱ ላይ እንዲህ እንዲህ እንደዚህ ምናምን እራሱ አላለም እኮ። ሲወስዱት ትንሽ እንትን እንዴ ማናት ልጅቷ ምንድን ነው እንኳን አላለም። ለምንድን ነው ዝም ብሎ የሄደው? እስቲ ንገረኝ። ለምን ዝም አለና ዞር ብሎ አይቶኝ ሄደ? ለምን?
ምናልባት